Yes፣ ለራሳችሁ ባካችሁ ሞቅ ባለ ጭብጨባ። Yes። ዝግጁ ናችሁ ወይ? አይሰማኝም። ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? Yes። እኔ በግሌ በጣም inspire የሚያደርገኝ፣ በጣም ማደንቀው ማከብረው ሰው ነው እና እሸቱ ምን አይነት challenge ኦችን አልፎ እዚህ መጥቷል ብዬ ወደኋላ ተመልሼ ስፈትሽ በጣም ነው የደነገጥኩትኝ የገረመኝ። ምክንያቱም ከአዲስ አበባ ዩኒቨርሲቲ በማዕረግ በ theatrical art ነው የተመረቀው። ከዛ ተመርቆ ጋራጅ ሰርቶ ያውቃል። ጋራጅ ረዳት ሆኖ ሰርቶ ያውቃል። በካልዲስ ኮፊ አስተናጋጅ ሆኖ ያውቃል። Yes። አሁን ከካልዲስ ኮፊ ባለቤት ከጸዲ ጋር አንቂ አንደበቶች አብሮ እየሰራ ነው አይደለ?
ነቃቂ አንደበት ያለኝ አለ። እስቲ ድምፁ ልስማ።
እሺ፣ እየሮጠ ነው፣ አቁመው።
ሌላ ሁላችን በምናውቀው በቤተሰብ ጨዋታ ላይ ኢቢኤስ ላይ በጣም famous የሆነ ፕሮግራም ላይ በሚገርም ሁኔታ በአቅራቢነት ሰርቷል አይደለ? በተለይ መጨረሻ ላይ የሚያቀርባቸው ነገሮች እኔ በጣም ነው ደስ የሚለኝ። ካለቀ በኋላ የእውነቴን ነው።
ስለ አንድነታችን ነጋሪ ማንሻ፣ ልባዊ ፍቅራችን የመርዝ ማርከሻ፣ ስንዝር ሲፈትኑን እልፍ የምንሻገር፣ ችካል ሲነቅሉብን መስጊዱን በእንቁ ቤተ ክርስቲያኑን በአልማዝ አንቆጥቁጠን ሰርተን የምናድር፣ ሰውን በሰውነት፣ አምልኮን በፍቅር፣ ስራን በትትና፣ ጠብ በሽምግልና፣ ደስታ በጋራ፣ ችግርን ተያይተን በሙድ የምንኖር እኛ ኢትዮጵያውያን።
Yes። አንድነትን የሚሰብኩ፣ ፍቅርን የሚሰብኩ፣ ሁላችን የሰው ልጆች መሆናችንን የሚሰብኩ፣ መጨረሻ ላይ የሚያስተላልፋቸው መልእክቶች በጣም ተናፋቂ ነበሩ። በሚገርም ሁኔታ እዛ ላይ በደንብ perform አድርጓል። በመቀጠል ደግሞ በዶንኪ ቲዩብ አብዛኛውን YouTuber ኢትዮጵያ እኮ አብዛኛውን ጊዜ መልካም የሆነ ነገር አይደለም የሚፈልጉት፣ አብዛኛውን ጊዜ የሚፈለገው አስደንጋጭ የሆነ ነገር ነው ተብሎ በሚታመንበት ሰዓት
ሰው መጥመድ ነው መጥፎ እንጂ በሬም መጥመድ ሸጋ ነው።
መልካም፣ ገንቢ፣ አነቃቂ መልእክቶችን እያስተላለፈ ከ1 ሚሊየን በላይ ቤተሰቦችን ያፈራ። Yes። Yes። በስሩ ከ40 በላይ ሰራተኞች አሉ። 12 show ዎችን በደንብ አድርጎ አሁን እኛ በሳምንት አንዴ ይሄን show እናዘጋጃለን እና ምን ያህል ከባድ መሆኑ በደንብ እረዳለሁ እና 12 የተለያዩ ፕሮግራሞችን ያዘጋጃል። በጣም ከምናውቃቸው
ኢትዮጵያ አሁን በጣም የሚያስፈልጋት ምንድን ነው?
ሰላም፣ ፍቅር፣
ጀግናን መፍጠር እና አንቂ አንደበቶች ይጠቀሳሉ አይደለ? Yes። ሌላ እኔ በጣም መወድለት ደግሞ ስራ አለ። እኔ በጣም መወድለት ሁላችሁም እንደምትወዱት በጣም እርግጠኛ ነኝ። ይቺ ናት ኢትዮጵያ። ኮሜዲያን እሸቱ መለሰን በክብር ወደ መድረክ ጋብዙ።
አመሰግናለሁ። አመሰግናለሁ በጣም። እግዚአብሔር ያክብርልኝ።
መቅረጽ አይፈቀድም።
ደውይልኝ።
ስለዚህ በስልክ yes መድረኩን ለእሸቱ ለቃለሁ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። የመጣችሁ መታችሁ የተመለሳችሁ ሁላችሁንም እግዚአብሔር ያክብርልኝ። ዛሬው stand up comedy አይደለም፣ የሚወራ ነገር አለ አውራ ያሉኝንም እግዚአብሔር ያክብርልኝ። ሁላችሁንም በቅድሚያ ዝንጀሮ በረሮ አድርጎ ሊፈጥረን ሲችል ፈረስ አጋሰስ አድርጎ ሊሰራን ሲችል፣ ዶሮ ቀበሮ አድርጎ እኛን መፍጠር ሲችል፣ ነገር ግን በአርአያውና በአምሳሉ የሚያስብ፣ የሚያገናዝብ፣ የራሱ ነፃ ፍቃድ ያለው፣ በቅድስና ከፍ ሲል ከመላእክት የሚበልጥ፣ እሱ ይወለድበት ዘንድ የመረጠው ሰብአዊ ዘላለማዊ የማይሞት ከእሱ ጋር እድሜ ልክ በምስጋና የሚኖር ሰው አድርጎ የፈጠረን አምላክ ምስጋናችን ይድረሰው። እሺ፣ አረ ቁጭ በሉ፣ ቁጭ በሉ፣ ተው ቁጭ በሉ። ስንት የቆማችሁ ትችሉታላችሁ? አንድ ላይ ትቆማላችሁ። መጨረሻ ላይ የሚያስቆም ነገር ካለ። አሁን ዛሬ እኔ የማወራው አንደኛ የምነግራችሁ ነገር እዚህም ቤት ያላችሁ ይህንን በቴሌቪዥን የምትከታተሉ ወይም በዩቲዩብ የምታዩ ሰዎች በሙሉ ለምን እንደታጫችሁ አታውቁም። በእርግጠኝነት የምነግራችሁ ለምን እንደታጫችሁ አታውቁም። ወደ በኋላ እንመለስበታለሁ። ሁለተኛ በቃ እኔ ማልረባ ሰው ነኝ፣ ማልጠቅም ሰው ነኝ፣ ምንም እዚህ ምድር ላይ ዋጋ የለኝም፣ እንደው መኖር የለብኝም ብላችሁ የምታስቡ ሰዎች ደግሞ እግዚአብሔርን ተሳስተሃል እያላችሁት ነው። ወደ ኋላ ልመልሳችሁ። ብዙ ዓመት እናንተ የምታውቁት አሁን ሱፍ ለብሶ የሚዘለውን እሸቱ፣ የቤተሰብ ጨዋታ ላይ መጨረሻ ላይ ግጥም የሚያቀርበውን እሸቱ ነው አይደለ? ኮሜዲያን እሸቱ ኮሜዲያን ሳይሆን በፊት እሸቱ መለሰ እያለ ከዩኒቨርሲቲ ከተመረቀ በኋላ እህቱ ወለደች። የናዝሬት ልጅ ነኝ እንደምታውቁትና እህቴ ስትወልድ መጣሁ አዲስ አበባ። እሷ ጋር አንድ ወር ቆየሁ። ገንፎ በጣም ጎበዝ ነኝ by the way፣ ስበላ አይደለም ሳገነፋ በስነ ስርዓት እንግዶች ሊጠይቋት ሲመጡ በእግሬ በሁለት እግሬ ፈርከክ ብዬ ድስቱን ጨምቄ አገነፋለሁ ማለት ነው። በጣም የሚገርም ገንፎ ነው ማገነፋው። እሷን ያው ሰራተኛ አለቻት፣ ግን አብሬ assist እያደረኩ እያረስኩ assistant አራሽ ሆኜ ለአንድ ወር ያህል ቆየው ማለት ነው sister ጋር። እና ጓደኞቼ ስራ ማስታወቂያ ወጥቷልና ይሉኛል። እኔ ጥዬ እንዳልሄድ ልክ እኔ ልወጣ ስል እንግዳ ይመጣል። ያው አራስ ቤት ታውቁት የለ እንግዳ ቶሎ ቶሎ ነው ይመጣው። ልወጣ ስል እንግዳ ይመጣል። ልጅቷን ጥዬ መሄድ ስለማልችል እቆያለሁ። እና በየቀኑ እየተደጋገመብኝ ሲመጣ፣ አንድ ወር እኮ ነች፣ ግን በዚህ ውስጥ እየተደጋገመብኝ ሲመጣ ምን ተሰማኝ? በቃ እኔ ወደ ኋላ ልቀር ነው። ጓደኞቼ ስራ apply እያደረጉ ነው፣ ሊቀጠሩ ነው። እኔ ወደ ኋላ ልቀር ነው ማለት ነው። ደግሞ መስከረም ጥቅምት ምናምን ከሆነ በቃ በተመራቂ ስራው በሙሉ ይያዛል። ከዛ የሚቀጥረኝ የለም። ደግሞ አንድ አመት ልጠብቅ ነው። በቃ በጣም frustrate ማድረግ መጨነቅ ጀመርኩ ማለት ነው። ከዛ አንድ ቀን የስራ ማስታወቂያ እናስገባ ብለው ደወሉልኝ ጓደኞቼ። ሲደውሉልኝ የታክሲ እንዳልጠይቃት እህቴን አልፈለግኩም። በቃ ማለት ዝም ብዬ ላጥ ብዬ መውጣት ነው የፈለግኩት። ገብቷችኋል? ስለዚህ ምንም ሳንቲም ድንቡሎ ቤሳቤስቲ ኪሴ ውስጥ የለም። ሸሚዜን ሱሪዬን ለብሼ CV ዬን ይዤ ወጣሁ። ከዛ ወጥቼ አስፓልት እስክደርስ፣ ከእህቴ ቤት አስፓልት እስክደርስ ድሮ ጋሪና ባጃጅ ነው ያለው። እንዳልኳችሁ ምንም ሳንቲም አልያዝኩም። ስለዚህ እንደወጣው አንድ ፒካፕ መኪና መጣ። ከዛ ጋሼ ወደዛ ነህ? አዎ አዎ። እሺ ገባው ማለት ነው። እግዚአብሔር የላከው ሰው አስፓልት አደረሰኝ። ድንቡሎ አልያዝኩም፣ ደንበል ነው የምመጣው። ከዛ በኋላ ከአስፓልት እንግዲህ imagine ከሀይሌ ጋርመንት ሜክሲኮ ሩቅ ነው። በእግሬ እንዳልሄድ ችግር የለውም። ያኔ ምንም እግር በጣም ይሰራል፣ እንደ ዛሬው አይደለም፣ አልቀበጠም። በደንብ ነው በእግር የሚሄደው፣ ግን ብብቴ ይጨሳል። ገባ ስራ ልታመለክት አሁን ብብት እየጨሰ አትገባም አይደለ? ይሄ ንጹህ መሆን አለበት እንጂ በእግሬ መሄድ ችግር የለውም። ስለዚህ በእግሬ ልሄድ አልችልም። በቃ የግዴታ የሆነ means ያስፈልገኛል። ኪስ ምንም የለም፣ ቁንጫ ነው የሚዘለው። የእውነት ነገር ነው የምነግራችሁ። ጠጋ አልኩና አንዱን ረዳት አባቴ አልኩኝ፣ wallet ረስቼ እቤት እንትን አልያዝኩም እና ሜክሲኮ ድረስ ተባበረኝ ስለው እንዲህ አየኝና ፊቴን wallet እንደሌለኝ ያስታውቃል ፊቴ። ምን wallet የማይዝ ፊቴ የትኛው wallet ማለት ለ wallet እኮ መጀመሪያ ብር ያስፈልጋል አይደል? ብር ለማግኘት ደግሞ ስራ ያስፈልጋል። ስራ ያለው ሰው ፊት አይደለም የኔ፣ በቃ ስራ ፈላጊ ፊት ነው፣ ፊት ለፊት ማለት ነው። ይሄን ገብቷል። የሆነ ጨርት ነገር አለ ምናምን፣ ጸጉሬም በቃ ምንም በቃ ማለት እንደዚህ እኮ ቦርጭ አሁን ነው የመጣው እኮ ቦርጭ። አይ ከዛስ ይመቸው እግዚአብሔር ይስጠው። ባለበት ይህን ቪዲዮ የምታይ ከሆነ መቼም አታስታውሰኝም። እግዚአብሔር ይስጥልኝ። ግቢ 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 አለኝ። ግቢ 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 አለኝ። ገባው። ሜክሲኮ እስከሚደርስ ታክሲው እንዲህ ዞር ብሎ አይኔን አላየኝም።
አያየኝም፣ አውቆ ጀርባውን ይሰጠኛል። ከሌሎቹ ሂሳብ ይሰበስባል፣ በእኔም ላይ እንደዚህ ተሻግሮ ሂሳብ ይሰበስባል። አላየኝም አይኔን ማለት ነው። ከዛ ሜክሲኮ ጋር ታክሲው ሲቆም የሚሄደው የት ነው? ደንበል። ደግሞ ከሜክሲኮ ደንበል ያስፈልጋል፣ አለዛ ይጨሳል። ስለዚህ ወረደና ከታክሲ ተራ ላይ ነው እንግዲህ የመጨረሻው ተራ ጋር ነው የቆመው። ሌላኛው ታክሲ ጋር ሄደና እንዳትቀበየው አለና እዚህ ታክሲ ውስጥ ግቢ ብሎ 5 ብር አስጨበጠኝ ማለት ነው። Imagine፣ ልጁን ሄደና እንዳትቀበየው አለው፣ 5 ብር አስጨበጠኝ። በቃ ከኔ በላይ ሰው አለ እንዲያው። 5 ብሬን ይዤ ደንበል ደረስኩኝ። ከጓደኞቼ ጋር CV መበተኑን ቀጠልን። ከዛ በኋላ እንደምንም ስራ አገኘው። ስራ ሳገኝ አሁን ከእህቴ ቤት መውጣት አለብኝ። ያገኘሁት ስራ ደንበል ነው። የእህቴ ቤት በጣም ሩቅ ሶስት ታክሲ ነው። ስራ ደግሞ ስትቀጠር መቼ አለመታደል ሆኖ የመጀመሪያው ደሞዝን ቀድሞ አይሰጡህም አይደል? ሩቡን እንኳን አይሰጡህም። ስለዚህ የታክሲ ያስፈልጋል አይደል? እንደው ምሳው ቢቀር ዝም ብዬ ባዶ ሆዴን እውላለሁ ብትይ የታክሲ ያስፈልጋል። ያው እየጨሽ ላለመግባት ማለት ነው። ስለዚህ ምንድን ነው የሆነው? ቤት መከራየት አለብን አልን ከጓደኞቼ ጋር እዚህ አካባቢ። ከዛ ቤት ኪራይ ጋጩ ጋጩ ሲባል ምን እኔ ከግድግዳ ጋር ነው የምጋጨው፣ የማጋጨው ነገር የለም። እና እንዴት ይሻላል? በቃ የሆነ ነገር ማድረግ አለብን። ቤት እንፈልግ፣ 1000 ብር መገናኛ ጋራው ላይ ቤት ተገኝቷል፣ እናጋጭ ሲባል እዛ መስሪያ ቤት ሆኜ አንድ ስልክ ደወለልኝ። አንድ ማቀው በዚህ አጋጣሚ ላመሰግነው የምፈልገው ሰው አለ፣ ሄኖክ ይባላል። የድሮ የዳጉ አዲስ ጋዜጠኛ፣ በጣም ምርጥ ሰው ነው። ደወለ። እሺ፣ አቤት። የሆነ ስልጠና አለ ወርክሾፕ ለ3 ቀን ትመጫለሽ? አረ እኔ አዲስ ስራ አግኝቼ ልገባ ነው እኮ። 3 ቀን ያው አበላሉ ይጠቅምሻል ብዬ ነው። ስንት ነው አበሉ? በቀን 500 እ 500 በ3 ቀን 1500። የተቀጠርኩት ስራ ስንት ነው ደሞዙ? 1500። ተቆራርጦ የሚደርሰኝ 1350። ስለዚህ የግዴታ የሳንቲም ያስፈልገኛል 1500 ብር። ስለዚህ በቃ ሄዳለሁ አልኩኝ። መስሪያ ቤት ምን ሰበብ እንደሰጠው አላውቅም። ብቻ የሆነ ሰበብ ሰጥቼ ዝም ብዬ ሄድኩኝ ማለት ነው። ስንሄድ ስልጠና ነው፣ ወርክሾፕ፣ ትልቅ NGO ነው፣ ሰራተኞቹን ሊያሰለጥን በዛው ሀሳብ ፈልጎ ነው። እና ኮሜዲያን ልጅ ያሬድ ያኔ በጣም famous ነበረ፣ ገና pop up እያደረገ ነው። እና እሱም አለ ተይዟል። አዳማ ወሰዱን። አዳማ ውስጥ የሚገርም ሪዞርት አላውቀውም። እንግዲህ አዲስ አበባ ተወልጄ በ7 ዓመቴ ነው አዳማ የሄድኩት፣ እዛ ነው ያደግኩት እና አላውቀውም 20 ምናምን ዓመት። እኔ የማውቀው ጋረደው ቪዲዮ ቤት አደለ፣ ጮርናቄ ቤት። ይሄን ሪዞርት አላውቀውም። ቤተ መንግስት ነው የሚመስለው። ዋና አለ፣ ትልልቅ አገር በቀል ዛፎች አሉ። አልጋው አመናችሁም አላመናችሁም እዚህ ጋ ነው አልጋው ማለት ነው። አልጋው ፍራሹ እዚህ ጋ ነው እና ሁላችንም እንጣጥ ብለን ነው የምንወጣው። የሚበላው ምግብ ልነግራችሁ አልችልም። ጠዋት 3 ሰዓት እንገባለን። 1 ሰዓት ተኩል አውርተን ብፌ ነው በቃ tea break ይባላል። ወይኔ ደስ ሲል tea break፣ እሱን እንበላለን እንገባለን። 1 ሰዓት ተኩል አውርተን ምሳ ይባላል፣ ብፌ ነው። ከዛ እንደገና 9 ሰዓት tea break። በቃ 3 ቀን እግዚአብሔር የአፍሪካ መሪዎች ሲመጡ የሚያርፉበት ሪዞርት ነው ሲባል ሰምቻለሁ። እዛ አልጋ ላይ አስተኛኝ፣ ብፌ አበላኝ። ስንቄን ነው መሰለኝ። ስንቅን አንዳንዴ እንዴት ነው ሰው ሊሞት ሲል በላ ይባላል። ምን ነው ስንቁን ነው ይባላል አይደል? ስንቄን ነው መሰለኝ። በላው፣ 3 ቀን በላው፣ ጠጣው። የሚገርም ጊዜ አሳለፍኩኝ 3 ቀን። ከዛ በኋላ እንደውም የመጨረሻ ቀን ማረሳት ራት እየበላን ተሰብስበን የድርጅቱ CEO ልጅ ያሬድን አንተ ግን ምንድነው ብዙም አላሳከንም አለው እና ከዚህ በላይ በብብቴ ልቁም አለ ልጅ ያሬድ። እቺን ቀን ላረሳትም እና ከዛ መጣን ማለት ነው። 1500ን ይዤ መጣሁ በኪራይ። Yes, winner፣ በኪራይ ተገኘ ማለት ነው። አሁን ይሄ ግልጽ የእግዚአብሔር እጅ ነው። ገብቷችኋል? አለ የሆነ እናንተ imagine የማታረጉት የማታውቁት አንድ ጣልቃ የሚገባ የእግዚአብሔር እጅ አለ አይደል? ጉዟችን ላይ እሱ ገባ፣ እሼም ስራ ገባ። ከዛ ኖቱን ያያል። ከዛ ስራ ገባው። ስራ ስገባ በጣም ያስደነቀኝ ነገር ምንድን ነው? አለቃዬ ማለት ነው። አለቃዬ በዚህ አጋጣሚ አለቃዬን ታመሰግኑልኛላችሁ። የመጀመሪያው አለቃዬ ሰለሞን መኮንን ይባላል። ደቦል ሚዲያ አድቨርታይዚንግ እድል የሰጠኝ እጄን ይዞ ሙያ ያስተማረኝ የመጀመሪያው ሰው እሱ ነው። ማስታወቂያ script እንዴት እንደሚጻፍ፣ production manage ማድረግ፣ directing፣ በስሱም ቢሆን directing ትንሽ አስተምሮኛል በጣም። እና ጎበዝ ሰው ነው፣ ታታሪ ሰው ነው። ብዙ ነገር አስተምሮኛል፣ principle አስተምሮኛል። እና የሚደንቀኝ ነገር ያኔ ምንድን ነው፣ አለቃዬ ከቢሮ ሲወጣ ዴክስ መኪና አለችው፣ 500 ብር ሙሉ ይዞ ይወጣል። ድፍን 500 ሙሉውን ይዞ ይወጣል፣ ሊያጠፋው ማለት ነው ለአንድ ቀን 500 ሙሉ። አልገባሽም? ድፍን 500 ለአንድ ቀን ሊጨርስ እኮ ነው ሰውየው። ማለት ተአምር ነው ለእኔ እንግዲህ imagine 500 ብር ማለት የወር ወጪ ነው በዛ ሰዓት።
የወር ወጪ literally ላስረዳሽ፣ አይ ቀልዴን አይደለም። ቤት ኪራይ 150 ብር ይደርስብኛል። ጋጩ ጋጩ 150 ብር ይደርስብኛል። እንጀራ የወር ኮንትራት እከፍላለሁ። 30 እንጀራ ማን ነው 60 እንጀራ 150 ብር፣ 300 አቲም 50 ብር ለአስቤዛ አዋጣለሁ፣ የሽንኩርት ዘይት ምናምን ማለት ነው። 3 ከ50 አቲም 50 ብር ልብስ አጣቢ አዋጣለሁ። ለሶስት ነው የምንኖረው። የልብስ አጣቢ ስንት ሆነ? 400 አይደል? 400 ነው የወር ወጪ። እሱ 500 ብር ይዞ ይበቃ ትበቃኛለች አይደለ? እስቲ ቆይ ትበቃኛለች እያለ ሲወጣ 500 ብር አንድ ሰው ማለት ይቻላል ኢትዮጵያ ውስጥ? ህጉ ግን ይፈቅዳል እላለሁ ማለት ነው በሆዴ። It was big deal፣ በቃ ብርቅ ነው ማለት ነው ለእኔ ማለት ነው። አያውቅም እሱ፣ አሁን ነው የሚያየው እንግዲህ እዚህ ቪዲዮ ላይ። 500 ብር ይዞ ይወጣል። ከዛ 9 ወር ሰራው። በቃ እዛም ትንሽ ጠገብ አልኩኝ፣ ተጫርኩ ማለት ነው፣ ተባረርኩ። አሁን እዛ ስሰራ ከአለማየሁ ታደሰ ጋር የባንክ ማስታወቂያ ተቀርጬ ነበረ። አልተለቀቀም ማስታወቂያው። እኔ ከስራ ወጥቼ 4 ወር የቤት ኪራይ የምከፍለው አጥቼ ፍዳዬን በልቼ መጨረሻ ላይ ወደ ናዝሬት ተመለስኩኝ። ተስፋ ቆርጬ ማለት ነው። በቃ አይሆንም፣ አዲስ አበባ ላይ art አይሆንም፣ ዘመድ ከሌለ ሰው ከሌለ አይታሰብም ብዬ ተመለስኩ ወደ ናዝሬት። Look፣ አንድ ቀን ቢሮ ስመጣ አለቃዬ ያወራል የዓለም ነገርና ሲያወራ እኔ ጸጥ ነው። ምን ነው አልሰማህም እንዴ ዜናውን? በምን የሰማለሁ? እንዴት ቴሌቪዥን ምናምን የለም እንዴ? አይ ቴሌቪዥን ከየት አመጣለሁ? በቃ ውሰደው አለኝ። 14 ኢንች ቴሌቪዥን ነበር color ቢሮ ውስጥ ማለት ነው። ከዛ ሳኩኝ፣ ያው ቀልድ ነው ብዬ፣ አይ ውሰደው የምር ሀሳቡን ሳይቀይር ነዳሁት ማለት ነው። ቲቪ ልዬ ሀሳቡን ሳይቀይር እና 14 ኢንች ቲቪ ነበረች። 4 ወር ስራ አጥቼ ስቀመጥ ቤት ኪራይ የለም ማዋጣው። ከዛ ቤት ኪራይ 200 ብር ገብቷል አሁን ቤት ኪራይ ሲል አሁን የለኝም በሚቀጥለው ወር እሰጥሃለሁ እለዋለሁ አንዱን ጓደኛዬን። እሺ ብሎ ይከፍላል። በሚቀጥለው ወር ቤት ኪራይ ሲል አንደኛው አሁን የለኝም በሚቀጥለው ወር እሰጥሃለሁ። ከጨረስኩ ተበድሬ ማለት ነው። ከዛ 4 ወሩን ጨርሼ ወደ አዳማ ሲሄድ አዳማ እንዴ ባዶ እጄን ልግባልሽ እንዴ ደፋር ቲቪዋን ጆሮዋን አነደድኳት። 1,000 ብር 1,000 ብር ጆሮዋን አነደድኳት እና ሄድኩኝ ማለት በአንድ ቀን ነው። ጠዋት ተነሳው አነደድኳት። ከሰዓት አዳማ ገብቻለሁ። እቤት ሲመጡ ቲቪው የለም። ደውለው የት አለ ቴሌቪዥኑ? እንዴት የት አለ ለካ እሱን ይዘው ነው ሲያበድሩኝ የነበረው። የት አለ ቲቪው? የኔ አይደል እንዴ? ከዛ አዳማ ገባው፣ ገራዥ መስራት ጀመርኩ። አሁን ገራዥ ስትሰሩ ምንድነው የገራዥ ስራ ለየት የሚያደርገው? በባህሪው already የቆሸሸ ቱታ ነው የምንለብሽው። Already ግሪሳ አለው፣ ተበጭቋል። እዚህ ጋር stop leak ነክቶታል፣ የጥቁር ጋዝ አለው፣ ጭቅጭቅ ያለ ነው ቱታው ማለት ነው። ከዛ አንቺ ደግሞ ትንሽ እዛ ስትሰሪ የሆነ ጥቁር ጋዝ ምናምን ምናምን በቃ ከዛ የሆነ ተቆፍሬ የወጣው ነው መስለው ሰው ሲያየኝ ማለት ነው። ከዛ ባሌስትራ አስበይድ ይለኛል brother። ሶስት አስፓልት ተሻግሬ አደባባይ ዞሬ ነው ባሌስትራ ማስበይደው። አልፈልግም መውጣት በቃ አልፈልግ ሰው እንዳያገኘኝ። ለምን አትሉ? ከአለማየሁ ታደሰ ጋር የሰራሁት ማስታወቂያ አልተለቀቀም። እኔ ገራጅ ስገባ ንግድ ባንክ ደግሞ ማለት ነው እንደዛ አስተዋውቆ አያውቅም። አለወትሮ ሶስቴ ይለቀዋል በቀን ይቀጠቅጠዋል። ኢቲቪ ላይ ነው በቃ ሌሎችም ጣቢያዎች ላይ ይቀጠቅጠዋል። ከዛ አንድ ቀን ብረቴን ይዤ ባሌስትራዬን ማለት ነው የሆነ በቃ ጣረሞት መስለው ድሮ ሰንበት ትምህርት ቤት ስንማር የሚያውቅ እሸቱ አባቴ እንዴት ነህ ማለት አላመነም። በቃ ማታ እኮ ቲቪ ላይ አይቶኛል ከአለማየሁ ታደሰ ጋር ይሻላል አለኝ። ይሻላል ምን ትያለህ? አሁን ቀረጻ ላይ ነኝ ወይም እዚሁ ነው የመጣልኝ። ምን ትያለሽ አሁን ይሄን በቃ ከዛ ሞራሌ በቃ መነካት ጀመረ። አይሽ ዲግሪ ያለኝ ቲቪ ላይ ታይቻለሁ እና ደግሞ በጣም የምጠበቅ ልጅ ነኝ ቤት በቃ ሺማ ምናምን ቤተ ዘመድ በሙሉ እናቱን የሚጦራት እሱ ነው ነው የሚለው አያቴ። ይሄ ልጅ ይላሉ እናቴን፣ ይሄ ልጅሽ አሊሾ ያረቄ መርፌ አይኔ ነው ይላሉ። ለምን አያቴ ቤት ሄጄ መብራት ተበላሸ ጠቅ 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 ስርት ነው። ሳጥን እንትን አለብኝ እኮ ጠቅ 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 ስርት ነው። ቴሌቪዥን አሁን ያው ቴሌቪዥን ብዥ ሲል ትልቅ እውቀት ነው አንቴና መምዘዝ። ግን አይ ልጅ እንደው እኮ አው የተባረከ ልጅ እንደው ይሄ ልጅሽ እንደው ፋንትዬ ምን አለ በይኝ በዚህ ልጅሽ ነው የሚያልፍልሽ ይሏት ነበር አያቴ። ጎበዝ ናቸዋል።
ስለዚህ ገራዥ ገብቼ አሁን ብዙ ጊዜ በህይወት እንዳትሸወዱ። አሁን ያላችሁበት step በፍጹም የመጨረሻው አይደለም። በፍጹም ማለት ነው። ማለት የት ድረስ እንደሚሄድ መገመት ሁሉ አትችይም። እኔ ገራዥ ያለው የመጨረሻው ነው ይመስለኝ። በቃ የመጨረሻው በቃ እዚህ ቀረው አልኩ። በቃ ከአዲስ አበባ ወጥቻለሁ፣ ከትልቅ ሀገር ገራዥ ገብቻለሁ። ተምሬ ተምሬ በቃ ተከረከምኩ ማለት ነው። ገባሽ? መጨረሻ በቃ እዚህ መሀል ሆነ። ወይኔ አልኩኝ የሆነ ሰዓት ላይ። ከዛ ማታ ማታ እቤት እየገባው American Got Talent የሚባል show ታውቃላችሁ? እሱ አታሲያ ኬሴ አል MBC 2 ላይ ይታይ ነበር ማታ ማታ 3 ሰዓት ነው። እና ከቤት ተሯሩጬ ሄጄ በቃ የሆነ የሻይ ምናምን ገራዥ ይሰጥሻል። የሻይ የምትባል 20ም 30ም እሷን ይዤ ብርቱካን ምናምን ገዝቼ ለማዘር ተሯሩጬ ሄጄ እንዳያመልጠኝ ማለት ነው። 2 ሰዓት ነው፣ አዎ፣ 2 ሰዓት ማታ ነው የሚጀምረው። የዛኔ እገባለሁ፣ ከማዘር ጋር እናያለን። በቃ talent ስለሆነ ምንም ቋንቋም አይፈልግም። እና እዛ ላይ ኮሜዲያን ነበር ተወዳዳሪ። ልክ እሱ ሲመጣ እኔ ልቤን ያመኛል። በቃ እዚህ ጋር ውግት ያደርገኛል። በቃ አቅርቦ እስኪጨርስ ያመኛል። የሆነ ስሜት ይሰማኛል ምናምን እና አላውቅም። በቃ ለካ ጥንስሱ እየተጠነሰሰ ነው የ stand up comedy ማለት ነው። አላቅም ምን ያኔ ግን ደስ ይለኛል። በቃ ሮጬ ቤት ገብቼ እሱን ሳይ ይረጋጋለሁ። Show ውን ሳይ big show አሁን አንቂ አንደበቶች ማለት ነው። ገብቷችኋል? ከዛ አራት ዳኞች አሉ፣ ተወዳዳሪዎቹ ይመጣሉ። Okay። ከዛ በኋላ የሆነ ሰዓት ላይ ተደወለልኝ። ሌላዋ ማመሰግናት ሰው ወደ አዲስ አበባ ለመመለሴ ምክንያት የዮሃ ሲኒማ ባለቤት አዩ አለሙ ትባላለች። በጣም አመስግኑልኝ። ከዛ ተደወለልኝ፣ መጣው ማለት ነው። ምንድን ነው የተደወለልኝ? በ15 ቀን አንዴ ኮሜዲ ታቀርባለህ፣ 700 ብር ይከፈላል ተባልኩ። ፍሬን ነው ያዝኩት። ሲቲቲቲቲ እንዴ ይቻላል እንዴ እንደዚህ በ15 ቀን አንዴ 30 ደቂቃ ቀልዶ 700 ብር አለ እንዴ ኢትዮጵያ ውስጥ? በወር ስንት ነው ደሞዜ? ስንት ነበር? በቃ ከዚህ ልወጣ አልቻልኩም። ከ1500 እዛው ነው የምዞረው። በቃ ዞር ስል 1500 ነው፣ ዞር ስል 1500 ነው፣ እዚህ ጋርም 1500 ነው። አባቴ እዚህ ጋር ወይ 1500 እንደዛ ነው። እና 1400 መጣው ማለት ነው። ቴዲ ሾው መልቲሚዲያ፣ አሁን የቴዲ ሾው መልቲሚዲያ ባለቤት በጣም ጎበዝ የማስታወቂያ ባለሙያ ኮሜዲ ያቀርብ ነበር፣ ድምፅ ያስመስል ነበር ያኔ። እኔ ደግሞ ጣዝማማር የምትለዋን ኮሜዲ የጻፍኩት ለዛች መድረክ ነው። ከዛ ሁለት ጊዜ እንዳቀረብኩ ተዘጋ። ሰባት ሰባት በቃ አለፈ ስትይ ይዘጋል አይደል? ተከፈተ ስትይ ይዘጋል። አሁን አንዳንድ ነገሮች ወደ ህይወትሽ የሚመጡት ዝም ብለው እድሜ ልክ ሊወስዱሽ አይደለም፣ አንድ እርምጃ ሊያራምዱሽ ነው። ከዛ ታያለሽ፣ አይናለሽ። ስለዚህ በቃ ከዚህ በኋላ አትመለስም ተብሎ ነው የሚመጣው። ግን እኛ ምን ይመስለናል? እድሜ ልክ የሚወስድ ከዛ ገጭ ገጭ አለቀ፣ በቃ ያው መንገድ የለም። እኔ ግን ወደ አዳማ አልተመለስኩም። ከዛ በኋላ ዝም ብዬ ስራ መፈለግ ጀመርኩ። በቃ መንከራተት ጀመርኩ። Now አሁን አንድ ነገር ተመልከቱ። አትችሉም ከሚሏችሁ ሰዎች አጠገብ ራቁ የሚል ትምህርት ሰምታችኋል አይደል? እኔ ደግሞ ምን እላችኋለሁ መሰላችሁ? አትችሉም ከሚሏችሁ ሰዎች አጠገብ ብቻ አይደለም፣ አትችሉም ባይሉም እንደማትችሉ ከሚያምኑ ሰዎች አጠገብ ራቁ። ምንድን ነው የሆነው? ጓደኞቼ በአመለካከት ላይ ለሁለት ከፈልኳቸው። የተለያዩ ጓደኞች አሉኝ። የልብ ጓደኞች አሉኝ። ዝም ብሎ ደግሞ በቃ መጣ ሄድ የሚሉ ጓደኞች አሉኝ። አብረን ስለምንኖር እዛ ቤት ቺስታ እየበዛ የነዋሪው ቁጥር አምስት ስድስት እየሆነ መጣ። የስደተኞች ካምፕ መሰለኝ ቤቱ ማለት ነው። በቃ ዝም ብለን መተመተኛት ነው። ምንም እኮ የለም። በቃ ፍራሽ ነው ያለው። ከዛ በቃ notice ማድረግ ጀመርኩ። እኔ የሚገርም ነገር አንድ ነገር ልንገራችሁ። በቀደም አንድ ጓደኛ የመጣና እሺ አሁን እኮ ለውጥህን ሳየው ምን ትዝ እንዳለኝ ታውቃለህ አለኝ። ዩኒቨርሲቲ እያለን አለኝ እኛ DV ስንሞላ አንተ አልሞላም አልክ። ምን ነው ስንል አይ እኔ አሜሪካ DV ሞልቼ ተጋግጬ ሳይሆን የሚሄደው ለምን አጠርታኝ ነው የሚሄደው ብለህናል አለኝ። የዛሬ 10 ዓመት እንዴ ሰው አሁን ጓደኞቼን ሳይ እኔ ሁሌ እንዳልኳችሁ በቃ በዘመነየየም በችስትነትም አሁን ፊልም እየጻፍኩ ነው። ይሄ ፊልሜ ሲወጣ እንዲሁም ጉማሬ ነው ራሴንም ጠብቀው ወይ የሆነ ነገር ላለው ዝም ብዬ በቃ ራሴን እቀበዋለሁ፣ አልሰማም ማለት ነው። አሁን የሆነች ነገር ተከታታይ ድራማ እየጻፍኩ ነው። ከእንትና ጋር ኢቲቪ ሄደናል። ከገመና ቀጥሎ በቃ አንደኛ ድራማ እኔ ነኝ የምሰራው ላለሁ ዝም ብዬ ማለት ነው። እና ከበዳቸው ጓደኞቼ፣ ንፋሴ ከበደ። ይሄ ልጅ ግን እንዴት ነው ማለት ጀመሩ ማለት ነው። ሲያዩኝ ቤት ኪራይ ሲያዋጣ ቤት ኪራይ በቃ ሳምንት ልስጥህ ነው የምለው።
ቤት ኪራይ አዋጣ የለም፣ ቅባት አለ፣ ንፋስ ማለት ነው። ምንድን ነው እቀባዋለሁ በቃ ራሴ። ከዛ feel scan አረገ mind ኤ፣ በቃ subconscious mind ኤ scan አረገና እንደማልችል የሚያምኑ ጓደኞች አሉኝ። አይነግሩኝም ባፋቸው እኮ አየሽ። አሁን ችግሩ በአፉ እኮ አይነግርሽም። እንደዚህ አይነት ሰው አትችይም እኮ አይልሽም። ስትቀቢ እኮ ኧረ አንቺማ በጣም ትልቅ ቦታ ነው የምጠብቅሽ ይልሻል። ግን ለ dream ሽ የሆነ ነገር ልታደርጊ ስትይ contribute አያደርግም፣ አያደርግም በፍጹም ማለት ነው። ከዛ በቃ ሾፍ ሾፍ አደረኩና ገባኝ። በቃ negative energy። እኔ 4ቱን ወር ተስፋ ቆርጬ ገራዥ በነበርኩበት ሰዓት ስለ እኔ ሲወራ የነበረውንም ሰማሁ። ገባሽ? ሰው በሌለሽበት ነው ያው ስሜቱን የሚያወራው። ከፈልኩ። ከዛ አንድ ውሳኔ ወሰንኩ። አንድ ጓደኛዬን መረጥኩ። ከዛ ውስጥ አሁን ጓደኞቼ ስል ጓደኞቼ by the way እንዳትቀየሙ ስለተወሰኑ ሰዎች ነው የማወራው። በጣም positive ኦች አሉ፣ ግን ደግሞ positive ሆነው የእኔን ብቃት በቃ እዚሁ ነው የሚቀረው። እሺ ያው ይሞክ ዝም ብሎ ያወራ ለምላሱ ደስ ይበለው እንጂ የትም አይሄድም የሚሉ አሉ አይደለ? ጥፋት አይደለም እኮ ብዙ ጊዜ እኮ ሰዎች ብቃት አናምንም አይደል? አሁን እኔ ራሴ አሁን ላይ እኮ የማላምንባቸው ሰዎች አሉ አጠገቤ፣ ግን ነገ ያሳዩኛል ሰው ነው አይደለ? በቃ ያንን ነው ማድረግ ያለባቸው። በተግባር ማሳመን ነው። ጊዜ ሊፈጅ ይችላል። ሲረዝም ነው አንዳንዴ ሲረዝም ሰዎች በቃ ተስፋቸው እያለቀ መጣ ማለት ነው በዙሪያዬ ማለት ነው። አንድ ልጅ ግን he still remains positive። በእኔ ብቃት አይደለም ልጁ ያመነው፣ በራሱ ብቃት። ራሱ ብቃት ስላለው እኔም እንደሱ ብቃት ያለኝ ነው ይመስለው ልጁ ማለት ነው። እና በጣም positive ነው፣ በቃ በጣም positive ነው። የሆነ ነገር ስለው አንቺ ምን ሆነሽ ነው? እኔ actor መሆን ነው የምፈልገው፣ አንተ ዳይሬክተር ሆነክ የሆሊውድ ፊልም እያየን ማለት ነው፣ Triple X የሚባል ማለት ነው፣ እነ ቪን ዲዝል ምናምን፣ እሱን እያየን እንዲህ አይነት ፊልም እኮ እንሰራለን ይለኛል። ያኔ ማለት ነው። እሺ ከአንቺ ጋር እንዲህ አይነት ፊልም energy ው የሚገርም ነው። ስለዚህ አንድ ቀን ጠራሁት። አባቴ አቤት፣ በቃ እኔ እናንተ ቤት ተከራይተን እንውጣ። እሺ አለኝ። ምን ችግር አለ? እሺ እሱ ጊብሰን ያስተምራል። ምን ችግር አለ? እሺ አንተ ብር ስታገኝ ታዋጣለህ፣ ካላገኘም ተወው፣ ችግር የለም እኔ እከፍላለሁ። ለመስሪያ ቤት የሚቀርበን ቦታ ለእኔ መስሪያ ቤት የሚቀርበን ቦታ እንከራይና እንውጣ። ወጣን። የተከራየናት ቤት ይሄ ምንጣፍ በቃ 2 ሜትር በ2 ሜትር ነች። ከፍራሹ ቀጥሎ እግር ነው። በዛ በኩል ቲማቲምና ሽንኩርት ነው። ምንም ነገር ሌላ የለም። ግን የሚገርመው ነገር እዚች ቤት ሴት እናመጣለን፣ ዘመዶቻችንን ማለት ነው። እና 2 በ2 ነች። 2 በ2 ቤት ውስጥ ማለት ነው አከራያችን መስሚያቸው ድፍን ነው። ግድግዳ ነው የሚለየን። አከራያችን አሮጊት ናቸው። 2 በ2 ነው፣ ግድግዳ ነው የሚለየን። ከዛ ኮሜዲ ፊልም ተከራየና ስንስቅ ማታ ማለት ነው ሳቅን ያው እያየን ማለት ነው። አተኙም 3 ሰዓት እኮ ነው። ከዛ በኋላ ብታምኑም ባታምኑም ማለት ነው ኮሜዲ ፊልም እንከራይና ብርድ ልብሱን እንደዚህ ወትፈን ነው የምናየው። እያልን ማለት ነው። እዛች ቤት ኖርን። So ምን አረኩ ማለት ነው? በህይወቴ አይችልም ብለው ከሚያምኑ ሰዎች ሙሉ ለሙሉ ራኩ ማለት ነው። አትችልም ብሎ የሚያምን ሰው በቃሉ ባይነግርህም 24 ሰዓት እንደዛ ስለሆነ የሚያስበው negative energy ው ይጋባባል። የሆነ ቦታ ላመልክት ልሂድ ስትል ምን ትሄዳለህ? ቆይ በቃ የሆነች ቦታ እንድረስና በዛው ሸኛለሁ ነው የሚልክ። ሂድ አሁኑኑ ሩጥ እንዳያመልጥ አይልህም። ሳያውቀው ማለት ነው፣ አይታወቀውም። አይሳካም ብሎ ስለሚያስብ እንዳትደክም ማለት ነው። ወይ ወድቀህ ተስፋ እንዳትቆርጥ እንዳትጎዳ protect ያደረገህ መስሎት ወደ አለመቻል ይጎትትሃል ማለት ነው ሁልጊዜ። So totally አትችልም ከሚሉኝ ሰዎች አጠገብ ራኩ። እኔ የእህቴ ባል የማስታወቂያ ድርጅት ከፍቶ ምን እንስራ አለኝ። ቁጭ ስል ማስታወቂያ ብንሰራ፣ ድሮ ተቀጥሬ የሰራሁት ማስታወቂያ ድርጅት አለ 9 ወር እስክባረር እሷን idea ያቀረብኩኝ፣ እቃ ምናምን ገዛዛና እንስራ። እሺ ከፈተ። ከዛ ስራ ለመስራት እቃ አይደለም ለካ የሚያስፈልገው፣ ቁጭ መፋጠጥ ሆነ በቃ ከመስታወቱ ጋር። ኮምፒውተሩ አየዋለሁ ያየኛል፣ ወንበሩን አየዋለሁ ያየኛል። ትንሽ ለውጥ ካለ ብዬ ኮምፒውተሩን አየዋለሁ ያየኛል። ከዛ እስቲ ቆይ የተሻለ ነገር ካለ ብዬ ወንበሩን ደግሞ አየዋለሁ ያየኛል። ወፍ የለም 6 ወር። ጭራሽ depression ውስጥ ገባሁ። የሰው ገንዘብ አስወጥቼ የእህቴን ባል ክፈት ክፈት ብዬ አሁን ድርጅት አስከፍቼ የማልችለውን ዝም ብዬ በቃ አንዳንድ ነገር የምናውቀው ይመስለናል። ይኸውላችሁ 9 ወር ስሰራ እኔ script መጻፍ ለምጃለሁ፣ production manage ማድረግ ለምጃለሁ። ስለዚህ የማስታወቂያ ድርጅት ባለቤት መሆንን የማውቀው መሰለኝ።
በቃ ጫማ ውስጥ እስከምትቆም ድረስ ጫማው አጠገብ ስለቆምክ ስለ ጫማው አታውራ፣ በእናትህ አይወራም፣ ነውር ነው። ያንን ነው አሁን እኔ የተማርኩት። ከዛ በኋላ ምን ሆነ? በህይወቴ ከወሰንኳቸው አሪፍ አሪፍ ውሳኔዎች አንዱ፣ በጣም ፈታኝ የነበረው አንዱ፣ የእኛ የሚባል ፕሮጀክት ታውቃላችሁ፣ አምስት ሴቶች የሚዘፍኑበት፣ ታዳጊ ሴቶች ላይ የሚሰራ። ልክ የእህቴን ባል ድርጅት ካስከፈትኩት በኋላ ማለት ነው። ድርጅት ከፍቷል already ገንዘብ አውጥቶ፣ ስራ የለም፣ ቁጭ ብዬ መጨነቅ ሆነ። አንድ ቀን ከየኛ ይሄ ቅድም ያልኳችሁ ባለውለታዬ የዳጉ አዲስ ጋዜጠኛ ሄኖክ የሚባል ልጅ ደወለ። እሺ መድረክ መሪ ተፈልጎ ነበረ አለኝ። እሺ ስበር ሄድኩኝ። ማን ነው interview የሚያደርገኝ ስል አይዳ አሸናፊ። አይዳ ማለት በዚህ በ entertainment industry ውስጥ ኢትዮጵያ ውስጥ icon የሆነች ሰው ነች። ገብቷችኋል? እድሜዋን በዚህ ነው ያሳለፈችው። She's international ባለሙያ ማለት ነው። ትልልቅ የሆሊውድ ባለሙያዎች ሲያከብሯት ባይኔ አይቻለሁ፣ ኢትዮጵያ አምጥታቸው ማለት ነው። So አይዳ ነች interview የምታደርግ ሲለኝ በቃ ማለት ይሄ life changing opportunity ከፊት እየመጣ ነው ማለት ነው። Oh my God፣ ምንድን ነው ስራው? መድረክ መምራት ነው። ትችላለህ አይደል? አረ እንዴ ጥርሳችን የነቀልበት። መድረክ የመምራት ብዙ ልምድ አልነበረኝም እውነቱን ለመናገር እስከዛ ቀን ድረስ። ሄድኩኝ። ስንት ልክፈልህ? 7,000 በመድረክ። ድፍረት አያችሁ የሰው ልጅ፣ ከ1,500 ወደ 7,000 በአንድ መድረክ። አይ 7,000 አልከፍልህም። እሺ 5,000፣ 5,000ም አልከፍልህም። እና ስንት ነው የምከፊኝ? 3,500 ብር በመድረክ ልክፈልህ። ስንት መድረክ ነው? 11። Okay፣ 35,000 አበል 300 ብር አለ፣ አልጋ ይያዝልሃል፣ ምንም ወጪ አታወጣም። Okay, so how you gonna do it አለችኝ። እንዴት ነው የምትመራው መድረኩን? የት ነው የምንሄደው? ገጠር ገጠር። Okay፣ እግዚአብሔር ከሰጠኝ፣ ሳይገባኝ ከሰጠኝ ድንቅ ስጦታዎች አንዱ በጣም ፈጣንና creative mind አለኝ። ጭንቅላቴ ለፈጠራ በጣም ቅርብ ነው። Character ኦቹ ሚሚ፣ ለምለም፣ ሳራ፣ እሙዬ ምናምን ነው የሚባሉት። በወፍ በረር አውቃቸዋለሁ፣ በደንብ አላዳምጥም ከዛ በፊት። So እንካ ሰላንቲያ አልኳት። በምንቲያ አለች። እንግዲህ አንዷ character ስሟ ሚሚ ነው። ገብቷችኋል አይደል? እንኩ ሰላንቲያ፣ እንኩ ሰላንቲያ በሚሚ ድምፅሽ ሲንቆረቆር ለጆሮ ተስማሚ፣ ደብረ ማርቆሶችን ነይና አስደምሚ አልኩ ማለት ነው። ከዛ "Guys, guys, you gotta listen this. No, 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 this dude is amazing. Guys, come on, come on." ተሰበሰቡና እስቲ በልላቸው ድጋሚ ተባልኩ ማለት ነው። ልጅ እያላችሁ እስኪ በልለት ላጎትህ ተብለህ ታውቃለህ? እስቲ በልለት ድጋሚ አልኩት። በቃ this is what I want, brilliant፣ በደንብ ተዘጋጅ ምናምን። Okay፣ ተክ ተክ ሄድኩኝ፣ ወጣሁ ወደ ቤት። እየሄድኩኝ ትዝ ሲለኝ ለካ ድርጅት አለኝ። የእህቴን ባል ድርጅት አስከፍቼዋለሁ። ስንትና ስንት ብር አስወጥቼ ማለት ነው። እንዴት ነው ጥዬ 11 ቀን መድረክ ልመራ የሚሄደው? ይቻላል? የእህቴ ባል ነው። ዘመድ እንገናኛለን ዞረን፣ ድጋሚ ማላገኘው ሰው አይደለም አለ። በየክርስትናው በየልደቱ ትገናኛለህ፣ አትጠፋፋም። በጣም ተፈተንኩ። ገንዘቡ በ11 መድረክ 3500 ስንት ነው? ወደ 37 ሺህ ብር አለ። አዎ፣ 37 ሺህ ብር በጣም የሚፈትን ብር ነው ለኔ። ደሞዜ ስንት ነው? አዎ፣ 30 ቀን ለፍቼ ይሄ በ11 ቀን ነው። ከዛም በላይ እኔ ያጓጓኝ ምኑ ነው? ከአይዳ ጋር መስራት። አንዴ ከአይዳ ጋር ከሰራው የነብርን ጭራ ይዙም ከያዙ አይለቁም። በቃ አውቄዋለሁ እኔ ውስጤ ማለት ነው። Opportunity የስራ ልብስ ለብሶ ነው የመጣው፣ መጥቷል። አይዳን ብቻ ልንካት ነው የኔ ምኞት። ጨነቀ፣ የተፈተንኩ ማለት ነው። በቃ አሁን ይህን ሰውዬ ጥዬ ብሄድ ዘመድ ነው የማጣው። ጥዬ ብመጣ ለህይወቴ turning point የሚመስለውን አጋጣሚ ነው የማጣው። ተጨነቅኩ፣ ትኩሳት ያዘኝ። በቃ ቤት እስከምደርስ ግንባሬ ጋለ፣ እግሬ ጋለ፣ ሀሳብ በቃ ትቼው ልሂድ ልሂድ፣ ትቼው ልሂድ ልሂድ። እዛ ጸሎት አደረኩ። እግዚአብሔር ሆይ በቸርነት በቃ መፍትሄ ስጠኝ፣ የመፍትሄ ሀሳብ አምጣልኝ። ቂው አለ ሀሳብ። ለካ ሶስተኛ አማራጭ አለ። ሶስተኛው አማራጭ ምንድን ነው? ስራውን መስራት፣ ገንዘቡን ለሱ መስጠት። Because ከህልሜና ከገንዘቡ የቱ ይበልጣል? Dreams.
Dreams, your dreams are amazing, amazing dreams። ከዛ ሄድኩና የቴን ባል ስራ ተገኝቷል አልኩት። የምን ስራ? የማስታወቂያ ስራ ነው፣ ግን እዚሁ አዲስ አበባ ምናምን ሳይሆን ክፍለ ሀገር ነው። ሂድና ተዋዋል አልኩት። ደስ ብሎት ሄዶ ተዋዋለ። ደስ ብሎኝ ወጣሁ ከአዲስ አበባ። 11 ቀን እየዞርኩ ሰራሁ። Look what I did ማለት ነው። የመጀመሪያው መድረክ ላይ ደብረ ማርቆስ ነው፣ ሰፊ stage ነው። 11 ሺህ ምናምን ሰው ይይዛል stage ኡ። ደግሞ ይመጣል ተብሎ ይጠበቃል። የኛዎቹ ገጠር ላይ በጣም famous ናቸው። በየትምህርት ቤቱ ቡድን አለ፣ ብዙ ክበባት አሉ ምናምን። በጣም የባህሪ ለውጥ ላይ ከልባቸው አይዳ አሸናፊና ሰሎሜ ታደሰ ትልቅ ስራ ሰርተዋል። በዚህ አጋጣሚ እናመስግናቸው። እና አሁን እኔ እዛኔ እንዳልኳቸው አሁን ከምንድን ነው የምመጣው? ከምት ነው የምመጣው። እኔ ከቤቴ ከምት life ነው የምመጣው። ገብቶሻል? ችኮላ ፍርፍር ነው የምበላው ቤት። ችኮላ ፍርፍር ታውቂያለሽ? አታውቂም? ችኮላ ፍርፍር። አሁን ችኮላ ፍርፍር በሁለት ይከፈላል ይልሽ። ሲኖርሽ ኖሮ ሁሉም ነገር ቸኩለሽ የምትሰሪው አለ። ሽንኩርት አለ፣ ቲማቲም አለ፣ ግን ሳትጨምሪ ነው የሚሰራው። ቸኩለሽ እኮ ነው። እኔ ግን አልቸኩልም፣ ግን ችኮላ ፍርፍር ነው የምበላው። በቃ አልቸኩልም፣ ምን የት ሄዳለሁ? ግን ችኮላ ፍርፍር ነው ሁሌ የምበላው። ቲማቲም የለም፣ ሽንኩርት የለም። በርበሬ ትጨምራለህ፣ ዘይት ጠብ ታደርጋለህ፣ ታቁላለዋለህ። በርበሬና ዘይቱን እሽት እስኪበስል በደንብ ይብሰል። አቸኩል። አይ እንደዛ አይደለም። ይኸውልህ እንዲጣፍጥ አትፈልግም እንዴ? እሽት ታደርገዋለህ። ሊጠቁር ሲል ውሃ ጠብ ታደርጋለህ። ሲጨስ በጣም ቤቱን ነው የሚያፍነው። እንዳይጨስ ካደረ ኦቦቦቦ እሳት ከመታው ጠብ ስታደርግ ቤቱ ይጨሳል። እሳት አደጋ ይመጣል ወዲያው። ከዛ ጠብ ታደርጋለህ፣ ጨው ጠብ ታደርጋለህ፣ ታማስላለህ። ከዛ እንጀራ ትከታለህ። የሚጣፍጥ ፍርፍር፣ የእውነት የእውነት ነው የምልሽ፣ እሱ ነው የምበላው። አዎ ቦርጫ ያመጣ ምን አይነት እና ያው ፊቴ ጉዳቴ አንዳንድ ሰው በቃ ሰጠኝ መርቆ ጉዳቴን አውቆ የሚባል ነገር አለ። እኔ ጉዳቴ በቃ ጉዳት ፊት ነው ያስታውቃል ፊቴ። እና ግብዳ የኳስ ተጫዋቾች ባስ ነው፣ የማንቸስተር ተጫዋቾች የሚሄዱበት ባስ የለም። ጉዞው አይዳ is so professional። ለኮንሰርት ሲኬድ ሶስት አይሱዙ stage ቀድሞ ይሄዳል። Celebrity ዎቹ አምስቱ ሴቶች ባስ ውስጥ ይሆናሉ። ምግብ ተንከባካቢ አለ። የሚበሉት ምግብ ተመርጦ ዝም ብሎ ከኛ ጋር ሆቴል ገብተው አዘው አይበሉም፣ እንዳያማቸው ማለት ነው። ለ stage ተመርጦ ነው። Security ግብብዳ የሰማይ ስባሪ የሚያካክል guard አለ። ከኋላ አምቡላንስ ይከተለናል in case አደጋ ቢደርስ። ከጀርባ ኢንሹራንስ አለ። በጣም amazing ማለት ነው ጉዞ። She so amazing። እና እዛ በእነሱ ስታንዳርድ ነው ሁሉም ሰው እዛ ጋር እዛ ሰራተኛው ምናምን እንዳለ ከፍተኛ ተከፋይ ነው። አምስቱም ሴቶች በጣም በቃ ጥሩ ተይዘዋል። እሸቱ ገባ ማለት ነው መኪና ውስጥ። አባቱ ባህር ዳር አይሄድም። አባትዬ ምንድን ነው? አይ MC ነኝ፣ MC ነኝ፣ MC ነኝ። ሄደ በቃ ሰው ጥሎልኝ ማለት ነው። ምንም ማለት አልፈለግም። እና ማለት አሁን ጭምት ጭምት ነኝ normally እዛ በዛ ሰዓት እኔ አላወራም ማለት ነው፣ ጸጥ ነው። ከዛ መኪና ውስጥ እዛ እስክንደርስ ደብረ ማርቆስ ጸጥ። ከዛ ዲጄዎቹ ምናምን ግራ ገባቸው። አይዳ ምን ነካት? ደህና ምን የመሰለ MC ከአዲስ አበባ አታመጣም እንዴ? ድምፁ የሚሰማ ጮክ ብሎ በደንብ ቅውጥ ልምድ ያለው ሰው አታመጣም እንዴ? ምን ነካት እያሉ ነው። ደብረ ማርቆስ ደረስን። እኔ ወንድምሽ ላጥ ብዬ ከሆቴል ወጣሁና ባህልና ቱሪዝም እዚህ አካባቢ ምን አለ? ፏፏቴ፣ ጀግና፣ ታሪክ ደብረ ማርቆስ የሚጠራበት ጠቅ ጠቅ ንጉሥ ተክለ ሃይማኖት አለ፣ እንትን አለ፣ እንትን አለ፣ ጠቅ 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 እየዞርኩ አካባቢው ላይ ሰፈር የቀበሌ ሰፈሮች ምን ምን ይባላሉ? 01 እንትን ሰፈር እንትን ሰፈር ጠቅ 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 ጠቅ። ሌሊት ማታ እነሱ ሲዝናኑ እሸቱ room ውስጥ ሆኖ እየሸመደደ ነው ግጥሙን ጽፎ። የቤተሰብ ጨዋታ ላይ የምትሰሙት አይነት ግጥም እሱ ዛሬ አይደለም የጀመረው፣ ድሮ ነው። ድሮ ሰንበት ትምህርት ቤት ተማሪ እያለሁ፣ በዚህ አጋጣሚ ሰንበት ትምህርት ቤት ማመስገን አለብኝ። የናዝሬት ቅዱስ ገብርኤል ቤተክርስቲያን ፈለገ ሰላም ዘመላእክት ሰንበት ትምህርት ቤት ጥንቅቅ አርጋ ሰርታ ነው ያወጣችንና ከዛ የጀመረ ነገር ነው። ገብቷችኋል? ከዛ ግጥሜን ጻፍኩ ምናምን። በማግስቱ የገጠር ልብሴን ጠቅ ገበያ ሄጄ ጎጃም አዘኔን ጠቅ ጠቅ ዱላዬን ጠቅ። ከዛ እኔ አጠገባቸው ቆሜ መድረክ መሪው የት አለ? MC የት አለ? አይመጣም እንዴ? ረፍዶ ምን MC የት አለ? ምን እኔ እኮ ምን አስበው ምን ታውቀዋለህ? ኧረ እኔ አላውቀውም። Mic የተሰጠኝ አባቴ ጸጥ ብሏል። 11,000 ሰው ማይክራፎኔን ይዤ ስወጣ አንድ ቃል ነው ያወጣሁት። አሃ አልኩት ህዝቡን።
11,000 ሰው ምን ቢል ጥሩ ነው? አሀ አላለም። 11,000 ሰው ማለት ነው። አሀ እንካ ሰላንቲያ በምንቲያ በሚሚ ምን አለ በሚሚ ድምፅሽ ሲንቆረቆር ለጆሮ ተስማሚ ደብረ ማርቆሶች እና እናስደምሚ። ከዛስ ያው ሰፈር አጥንቻለሁ ብያችኋለሁ። አሁን ያንን audience ማሟሟቅ አታውቀውም። የአዲስ አበባ ሰው ቢሆን ታውቀዋለህ። የማታውቀውን እንዴት ነው የምታሞቀው? ማንም ዝም ብለህ ሳትሰራ ልታሞቀው አትችልም። ያን audience መጣው የችግኝ ሰፈር ልጆች፣ የ01 ልጆች፣ የ05 ልጆች፣ የደብረ ማርቆስ ልጆች። ከዛ ይኸውልህ ከፈረንጅ ጋር ከተማረ ሰው ጋር መስራት ጥሩነቱ ምንድን ነው? በስራ ነው፣ በወሬ አያምንም። እኔ ከመድረክ ሳልወርድ ፈረንጆች አሉ ከእንግሊዝ ሀገር የመጡ ሊታዘቡ፣ ላጥ ብለው ደውለውላታል አይዳ፣ አረ ልጁ ምንድን ነው? ምን አይነት ልጅ ነው የላክሽው? ከመድረክ እንደወረድኩ ደወለች። "Dude, you are doing an amazing job. I'm proud of you." በቃ keep it up, keep it up, keep it up። ከዛ 11ዱም ክልል ስንሄድ ድብን አድርጌ research ኤን እየሰራው፣ ግጥሜን እየጻፍኩ፣ ቀበሌ እየጠራው tour ኡን ጨረስኩኝ። ችግር የለም፣ አታጨብጭቡ። ሰሎሜ ታደሰ ስትመጣ ተነገራት። ይሄ ልጅ research ያደርጋል አይገርምሽም? በየቀበሌው እየዞረ ልክ ከመኪና ስር ሮጦ ባህልና ቱሪዝም ይሄዳል፣ ሽማግሌ ይጠይቃል። Research የሚያደርግ ሰው ትወዳለች ሰሎሜ። ከአንድ ዓመት በኋላ ስልክ ጮኸ። Hello ስል ለየኛ የሬዲዮ ፕሮግራም ቋሚ host እንድትሆን ተጠርተሃልና መፈተን ትፈልጋለህ? አዎ እፈልጋለሁ። ተፈተንኩ፣ አለፍኩ። 21,000 ብር ደሞዝ ተቀጠርኩ። ከዛ በኋላ የእኛ ስሰራ ብዙ ነገር ተገለጠልኝ። ከሰሎሜ ከአይዳ ብዙ ትምህርት አገኘው። በ3 ዓመት ውስጥ production እንዴት ይሰራል፣ behavioral change የባህሪ ለውጥ ለማምጣት ትውልድ ላይ በሚዲያ እንዴት ነው የሚሰራው የሚለውን ተቀረጽኩ። መጨረሻ ላይ በየአመቱ ጳጉሜ ሲመጣ ይደብረኛል፣ depression ውስጥ እገባለሁ። ለምን? በቃ የሆነ መስመር አልያዝኩም። ተቀጥሬ እሰራለሁ፣ ደስተኛ ነኝ። ግን የኔ የምለው የሆነ ነገር እኔን የሚገልጽ identity የለም። በቃ በሚቀጥለው ዓመት script ጽፋለሁ ላለው ጳጉሜ ሲመጣ ሶስት ገጽ ነው የጻፍኩት። ያምናው አምና ጽፋለሁ ብላል ነበር። አሁንም እሺ ሁለት ገጽ ጽፋለሁ። በመጨረሻ የኬቨን ሀርት Let Me Explain የሚል stand up comedy ተለቀቀ። እሱን ኮሜዲ ደጋግሜ አየሁት አስራ ምናምን ጊዜ። ልክ AGT ሳይ እንደሚሰማኝ ልቤን ህመም ያደርገኛል ሳየው፣ በቃ ይበሳኛል። በቃ stand up comedian ነው የምሆነው። በየኛ ፕሮግራም በየገጠሩ ያዞሩናል፣ ችግሩን አይተናል። So ለዚህ ህዝብ ድምፅ የምሆነው በሆነ ነገር ነው። በምን ስል በ stand up comedy። Okay፣ የመጀመሪያውን stand up comedy ለመጻፍ ለራሴ ቃል ገባው። ተቀጥሬ እየሰራው ነው። ያለኝ ሰዓት ከጠዋቱ 12 ሰዓት እስከ 2 ሰዓት ነው። So what do you do? 12 ሰዓት ተነስተህ ትጽፋለህ። እሺ በቃ ነገ ጠዋት 12 ሰዓት እነሳለሁ። እሺ ዛሬ ዝናብ እየዘነበ ነው፣ ማታ አምሽተን የተኛው፣ በቃ ትንሽ ተኛ። እሺ በእናትህ ተኛ፣ በቃ ትንሽ ተኛና 1 ሰዓት ትነሳና 1 ሰዓት ጻፍ ጻፍ ታደርጋለህ። Alarm ኡን አጥፍቼ ስነሳ 2 ሰዓት ተኩል ነው። ተበልተሃል እሸቱ፣ ሩጫ ደንደንደረን ደንደንደረን ወደ ቢሮ። ለጫማው በኋላ ይታሰብበታል የሚል ማስታወቂያ ትዝ ይላችኋል። ማምለጥ ነው የሚሻለው የሚል ማስታወቂያ። አልቻልኩም መጻፍ፣ አይ ካንት። አሁን እዚህ ስመጣ ስማረው ለካ paradigm ነው የሚባለው። አላውቀውም ያኔ paradigm ይሁን ፓራሲታሞል ይሁን የማቅል ነገር የለም። አምሽቼ ተኛለሁ፣ ጠዋት አልነሳም። ግን ውስጤ የሚሰራ system ስላለ ነገረኝና 16,000 ብር net ደሞዝ ይደርሰኛል። ያው ሁሉም ሰው ያደረገ ከደሞዙ ላይ የሚያደርገው ነገር አለ life ላይ በዙሪያውም ላለው ለራሱም ተደርጎ ትንሽ ብር ነው የሚቀረኝ። አንድ ቀን አልጋ ጫፍ እንደዚህ ቁጭ አልኩና ለአክስቴ ልጅ ሄኒ አልኩት፣ አቤት፣ ማናጀር ልቅጠር እንዲህ አልኩት። ምንም እኮ አይደለሁም፣ ምንም የቢሮ ሰራተኛ እኮ ነኝ። ማናጀር ልቅጠር ምን ማለት ነው? ማናጀር ልቅጠር? አይ እኔን manage የሚያደርገኝ ሰው ልቅጠር። አልቻልኩም። በቃ እጅ ሰጥቻለሁ። እጽፋለሁ ላለሁ ስንት ዓመቴ መጻፍ አለብኝ። ስለዚህ I need to hire manager። ስራው ምንድን ነው? ጠዋት 12 ሰዓት ይመጣል፣ እስከ 2 ሰዓት ቁጭ ብሎ ያየኛል script እንድጽፍ። በቃ ይህን ብቻ ነው የሚሰራው። ከዛ በኋላ script ኡ ከተጻፈ በኋላ stand up comedy ውን promote በማድረግ በመሸጥ በምን የሚያግዘኝ ማናጀር ልቅጠር። 2,000 ብር ከፍለዋለሁ አልኩኝ። 2,000 ብር ያኔ እንዴ ትልቅ ደሞዝ ነው እናትዬ። እኔ ልጅ ስለሆንኩ ነው። 2,000 ብር ትክክለኛ የዲግሪ ደሞዝ ነው የዛኔ። ይሄ ሰውዬ ደግሞ ጠዋት ጠዋት ነው የሚሰራው ከ12 እስከ 2። አያዋጣም? ያዋጣል። እኔም በዛ ሰዓት ባገኝ ይገባለሁ። ገብቷል? በችግሬ ሰዓት። ከዛ ማናጀር ቀጠርኩ። ስራ ምንድን ነው? 12 ሰዓት ትመጣለህ፣ ትደውላለህ። እኔ ትደውልልኝና ስልክ አንስቼ ከተቀመጥኩ መጻፍ ከጀመርኩ ጥሩ፣ አላነሳ ካልኩ የአክስቴ ልጅ ሄኖክ ካለ በሱ ስልክ ትደውላለህ። ተነስቼ እየጻፍኩ እያለ በየ10 ደቂቃው ትደውላለህ። ምክንያቱም አንድ የተነስቼ አንተን እየጻፍኩ ነው ብዬ ልተኛ እችላለሁ። ስለዚህ you need to call me every 10 minute፣ በየቀኑ የጻፍኩትን እየወሰድክ ታያለህ። እሺ፣ አንድ ሳምንት በትክክል ጻፍኩኝ script፣ 7 ቀን። ከዛ በሰባተኛው ቀን አልደወለልኝም። በስምንተኛው ቀን ቀረ። ስደውል ትላንት እኮ ኳስ ሳይ አምሽቼ ነው አለኝ። ሌላው እሸቱ፣ ለእሸቱማ አልከፍልም አልኩ። ለእሸቱ ለሺህ ብር አልከፍልም። ስለዚህ ምን ያስፈልጋል? ሌላ manager። Okay። አዳማ ማቀው ጓደኛ ያለ commerce ዲግሪውን ይዞ አዳማ ሄዶ ኃይለኛ ቅመም ነጋዴ ሆኗል። በቃ ነገር አለሙን ትቶት ይሄ ቅጥር ምናምን ቅመም ነጋዴ ሆኖ ቤት ሰርቶ አግብቶ የሚገርም life ጀምሯል ማለት ነው። በጣም የሚገርም strong ሰው ነው። አውቀዋለሁ። Commitment፣ delivery። ሄድኩና dream ኤን ሸጥኩለት ማለት ነው። የአመቱ ገብርኤል ዋዜማ ገብርኤል ቤተክርስቲያን ግቢ ቁጭ ብለን በቃ እርዳኝ፣ በእናትህ አግዘኝ፣ በጣም ትልቅ ደረጃ እንደምደርስ አውቀዋለሁ፣ ግን አልቻልኩም፣ በቃ እየቀጠቀጠኝ ነው፣ አግዘኝ። እሺ አለ። ቀጥ አድርጎ በቃ በወስፌ ያዘኝ ማለት ነው። ግራና ቀኝ ናዝሬት ሆኖ፣ ናዝሬት ሆኖ አዲስ አበባ ነኝ እኔ፣ በወስፌ ያዘኝ ማለት ነው። ሰቅዞ በቃ ምንም እንቅልፍ መተኛት አልቻልኩም። ምንም በቃ አላንቀሳቅሳለኝ ማለት ነው። ከዛ አንድ script ጻፍኩኝ፣ ልምምድ ጨረስኩኝ። ከደሞዜ ላይ መቶ ምናምን ሺህ ብር አጠራቅሜ ነበረ። መኪና ሲገዛ ጓደኛ አይቼ እኔም መኪና ልገዛ፣ ጥሩ ጓደኛ ያበረታ የለ፣ መቶ ምናምን ሺህ ብር አጠራቅም፣ 117,000 ብር ምናምን። ከዛ የመጀመሪያውን stand up comedy ለመስራት 11 ካሜራ፣ 11 crew ጭነን አዳማ ሄደን በ80,000 ብር የመጀመሪያውን stand up comedy produce አደረግን። ምን ማለት ነው? ህልም ካላችሁ invest አድርጉ። ህልምህ ጊዜህን invest እንድታደርግ ይፈልጋል። ገንዘብህን invest እንድታደርግ ይፈልጋል። መንፈስህን invest እንድታደርግ ይፈልጋል። እዚህ ጋር በጣም የምትወደው ህልምህ እያለ በቆንጆ ልጅ ፍቅር ልትሰቃይ አትችልም። አይቻልም brother። መንፈስህ እሷ ጋር ሆኖ ህልም ያልተሳካ ማለት አይቻልም ወንድም አለ። አንዱን ምረጥ። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ቦታ ወይ እሷን አሸንፍ ወይ ህልምህን አሸንፍ። እብድም ያህል ሱስ ተሸክመህ ህልሜ አይሳካም ማለት አይቻልም። መንፈስ ይኸውልህ፣ ገንዘብ ምናምን ቀላል ነው። መንፈስህን invest ካላረክ ጠብ አይልም። So 80,000 ብር invest አድርገን የመጀመሪያውን ስራ ሰራን። ዘመነ ፍስሐ ሲለቀቅ ጄቲቪ ላይ ስፖንሰር ይመጣል ብለን ነበረ። አይ ስፖንሰር፣ የጄቲቪ ኢትዮጵያን እንትን ስራ አስኪያጅ management ና ሰራተኞቹ ጠርተው አመሰገኑኝ። ስምንቴ ተደግሞ ታየ በህዝብ ጥያቄ መሰረት ዘመነ ፍስሐ። አሁን 2.2 ሚሊዮን ሰው አይቶታል ዶንኪ ቲዩብ ላይ ዘመነ ፍስሐ። ወፍ የለም። ግን ሁለተኛውን ስራ የት ነበርን የሚባልን ስራ ተስፋ ሳንቆርጥ 45 ሺህ ብር አውጥተን በስምንት ካሜራ produce አደረግን። አሁንም ወፍ የለም፣ ድንቡሎ የለም። ስፖንሰር ይናፍቅሻል። በአንድ አመት ውስጥ ነው። መስከረም ሰራን፣ ገና ሰራን፣ ፋሲካ መጣ። ፋሲካ ሲመጣ ተደወለ አንድ ስልክ። የበዓል ፕሮግራም እኛ ጣቢያ ላይ እንድትሰሩ ፈልገን ነበረ። አይ እኔ የበዓል ፕሮግራም ምናምን አልፈልግም። እኔ የምፈልገው stand up comedy ነው። አልሰራም በላቸው። በጣም ደጋግመው ይደውላሉ። ማናጀር አለኝ አይደል? በነገራችን ላይ አንድ ነገር ልንገራችሁ። ማናጀር የሚቀጠረው famous ከተሆነ በኋላ አይደለም፣ famous ለመሆን ነው። እሺ ማናጀር የሚቀጠረው። እኛ ሀገር ማናጀር መጎረሪያ ነው አይደለ? የሆነ ሱሰኛ ጓደኛው እየተከተለው ምን ስትል ማናጀሬ ነው ይላል። በየመጠጥ ቤቱ አብሮት የሚጠጣ፣ ሴት የሚያቀርብ፣ በጣም በቃ የወረደ ስራ ሲሰራ አለ። ይሄ blackmail እንዳይደረግ ሰውየው ማለት ነው። እሱ አይደለም manager brother። ራስህን ተቋም ነኝ ብለህ ካሰብክ ስራ አስኪያጅ ያስፈልግሃል። ተቋም ነኝ ብለህ ታስባለህ ወይ ነው ጥያቄው። ስራ አስኪያጅ ሲኖርህ ነው ተቋም የምትሆነው። ተቋም ስትሆን አይደለም ስራ አስኪያጅ የምታመጣው። መጀመሪያ you need to manage yourself፣ ካልቻልክ ሰው መቅጠር ነው። አግዙኝ ማለት ነው። ከዛ ሶስተኛው ላይ ተደወለ። የበዓል ፕሮግራም እንድትሰሩልን ነው። Okay እሺ፣ እኔ stand up comedy ነው የምሰራው። ይሁን እሺ፣ 100,000 ብር ይከፍላሉ አልኩ። ኑና እንነጋገር አሉ ማለት ነው። 100,000 እኮ ነው ያልኩ፣ 100,000 በላቸው እኮ፣ ኑና እንነጋገር። እነዚህ ሰዎች እየቀለዱ ነው እንዴ? ለአንድ stand up comedy 100,000 ሊከፍሉ? እሺ ሄድን። Stand up comedy የሙሉ ጊዜ በቃ የአንድ ሰዓት እንድትሰራልን እንፈልጋለን።
በጣም ጥሩ፣ 130 ሺህ ብር ነው የምትከፍሉኝ። 30 ሺህ የመንግስት ነው፣ ግብር ነው። ለእኔ net 100 ሺህ እፈልጋለሁ። እኔና crew በሙሉ በአውሮፕላን ነው የምንሄደው። ጎንደር ነው የሚሰራው ስራው። ሆቴል፣ ምግብ፣ ሁሉ ነገር ትችላላችሁ። ቅድሚያ ግማሹን ትከፍሉኛላችሁ። ቪዲዮ በዶንኪ ቲዩብ ይለቀቃል። እሺ እሺ። ከዛ ፋይናንሱ ሲሰማ አላመንም። እንዲያ ምን ለአንድ ኮሜዲ ምን ነው የምትሉት? አይ ዝም ብለህ ክፈል ሰውዬው፣ እንትን እንዳት በቃ ቀብድ ስጠው እኮ በቃ እሺ 130 አይሆንም፣ ዝም ብለህ 100 እናደርገውና gross 30 ከአንተ ይቆረጥና 70 ይደርሳል። እኔ ተዋልኩት 130 ሺህ ነው። 30 ሺህ የመንግስት ነው፣ 100 ይሄን ስጡኝ። እንደዛ አይሆንማ እንዴ ንግድ ፍቃድ አምጣ። ለምን ንግድ ፍቃድ አመጣለሁ? 30% እየቆረጥክ 30% የምትቆርጠው እኮ ንግድ ፍቃድ ስለሌለኝ ነው። አይ እንደዛ አይነት አሰራር የለም የለም። አዎ እሺ፣ ጓደኛ ያለ በህግ የተመረቀ ውል ማፍረሻ ደብዳቤ ጻፍልኝ። ጻፈልኝ። ውሉን አፍርሼዋለሁ፣ አልሰራም፣ አልፈልግም ከእናንተ ጋር መስራት። ሰጠው ደብዳቤ። እየወጣው እያለ 100 ሺውንም ባንክ ቀርቅረውታል አካውንቴ ውስጥ ደንግጠው ማለት ነው። ስራው ሳያልቅ ግማሽ እኮ ነበር የሚለው፣ ስራው ሳያልቅ 100 ሺው ገባ ማለት ነው። ነግበኔ ይባላል እሱ ስራ ደግሞ ጎንደር ዩኒቨርሲቲ ጋር ከተማሪዎች ጋር የተሰራ ስራ ነው። በጣም አሪፍ ስራ ነበረ። ለችግሮች መፍትሄ መፍጠር። ለችግሮች መፍትሄ መፍጠር ማለት ምን ማለት ነው? ሰዓት ያልቋል አይደል? 5 ደቂቃ ይጨምር። እሺ፣ ለችግሮች መፍትሄ መፍጠር። ብዙ ጊዜ stand-up ኮሜዲያኖች ሲያማሩ ትሰማላችሁ አይደል? ምንድን ነው የሚያማሩት መሰለ? እንዴ እኛ ምን እናርግ? ስራ ስንሰራ በሞባይል ይቀርጹና ይለቁብናል። ስራ ስንሰራ ይለቁብናል። ለዛ እኮ ነው አዲስ ስራ ማንሰራው። አንድ ቀልድ በየመድረኩ ይደግምልሃል። ለምን? ያው እየተሰረቀ ነው። አይ ሰውዬ አዲስ ቢፈጥርም ይሰረቃል፣ እሱ አይጠቀምም። ይሄ ችግር ነበር የኢትዮጵያን ኮሜዲ እያቀጨጨው የነበረው። So መፍትሄው ምንድን ነው? እስኪ የዛሬ ወር ተምታታብን የሚል አዲስ stand-up comedy ደብረ ዘይት አቅርቤያለሁ። ዩቲዩብ ላይ ተለቆ አይታችሁታል? ደርሷችኋል? ተሰርቆ እንዴት አይገርማችሁም? እንዴ እንዴት ነው የማይሰረቀው? ለምንድን ነው የማይሰረቀው? የሚፈልግ ሰው ሳይኖር ቀርቶ ነው መስረቅ አይደለም። አገራዊ ችግሮች አሉ አይደል? አንዳንዴ በቃ የታወቁ በቃ ተስማምተን ይሄ ሀገራዊ ችግር ነው፣ copyright ሀገራዊ ችግር ነው። No፣ ህልምህ ከሆነ ለዛ ችግር አንተ ነህ መፍትሄ የምትፈጥረው። So 11 12 ልጆችን እቀጥራለሁ stand-up comedy ሳቀርብ፣ ስልጠና ሰጣቸዋለሁ፣ ይቆማሉ። ሞባይልን ብቅ ስታደርግ እንቅ አድርገው ይዘው ይወጣሉ። አለቀ። That's it። አንዳንዱ በቃ እሱ ብቻ አራዳ እንዲች ደረቱ ላይ ለጥፎ ቁጭ ይላል። አባቴ ደህና ነህ? እስቲ አንዴ ስልክህን ልየው። ሲታይ 40 ደቂቃ ቀርጿል። ከ memory ውም ከ recycle bin ኑም delete አድርገው ልጁንም ከአዳራሹ delete ያደርጉታል። ሰባት stand-up comedy ሲወጣ እግዚአብሔር ክብር ምስጋና ይድረሰው፣ በእሱ ቸርነትና በፈጠርነው መፍትሄ አንዱም ተሰርቆ ወጥቶ አያውቅም። ቀጣዩን ሰርቄ ያሳያለሁ እንዳትሉ በእናታችሁ በእናታችሁ። መፍትሄ በቃ ሀገራዊ ችግር ሊኖር ይችላል። አንተ በምትሰራው ስራ አይደለ? You need to come up with solution። አብሮ መስራት። 13 ልጆች አብረውኝ ሲሰሩ በቃ ይሄ ችግር የለም። ለሰዎች እድል ስትፈጥር የአንተ እድል እየሰፋ ይሄዳል ማለት ነው አይደለ? በመጨረሻ ቅድም ምን ብዬ ነው የጀመርኩት? እግዚአብሔር እኔ በቃ አልጠቅምም፣ አልረባም፣ ራሴን አጠፋለሁ የሚል ሰው እግዚአብሔር ተሳስቷል እያለ ነው። መጀመሪያ ምን ብያችኋለሁ? ለምን እንደታጫችሁ አታውቁም ብያችኋለሁ አይደል? እኔ ያኔ ረዳት የታክሲ የለኝም እያልኩ እየለመንኩ በሚሄድ ጊዜ፣ በ depression ውስጥ ጠዋት ፊልም ማታ ፊልም እያየው ዝም ብዬ በምተኛ ጊዜ፣ በጣም ከፍተኛ ችግር ላይ በነበርኩበት ጊዜ ለዛሬ እንደታጨሁ አውቃለሁ አላውቅም አይደል? ግን አንድ ነገር ልንገራችሁ፣ እግዚአብሔር ለእናንተ ላሰበው ትልቁ ጉዳይ መንገድ አለ። Requirement የሚባል ነገር አለ። ይኸውላችሁ አሁን ለምሳሌ ዶክተር ለመሆን መስፈርቱን ያላሟላ ሰው ዶክተር ይሆናል? 24 ሰዓት ያላጠና፣ በቀን 72 ሰዓት 48 ሰዓት እየሰራ apparent እየወጣ ያልሰራ ያልለፋ ሰው ዶክተር ይሆናል? Requirement ኡን አያሟላማ። ለምሳሌ ገንዘብ ይቸግራል፣ ትታመማለህ፣ ተስፋ ትቆርጣለህ፣ በምትወደው ሰው ትከዳለህ፣ ንብረትህን ታጣለህ፣ የምትወደውን ሰው በሞት ታጣለህ፣ ትሞክራለህ፣ አይሳካም፣ ይጠሉሃል፣ ትናቃለህ፣ ትጣላለህ። Requirement ኡን አሟልተህ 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 ሲጨርስ እግዚአብሔር ይሄ ሰውዬ ገብቶታል ጨርሷል ይልና ትልቁን ግብህን ገጭ ያደርገዋል። ያኔ ምንድን ነው አንተ ለተራበ ታዝናለህ። ለምን ታውቀዋለህ?
ለተጠላ ታስባለህ፣ ተጠልተሃላ። ለተቸገረ ታበድራለህ፣ ተቸግረሃላ። Requirement ኡን ታሟላለህ። ሳታሟላ እንዴት ነው ስልጣን የሚሰጥህ? እንዴ አላሟላ ነው እንዴ? ለምን እንደታጫችሁ አታውቁም ብያችኋለሁ አይደለ? እስኪ ከሰራ አንድ ስልክ ደውል። እሸቱ ለምን እንደታጨ፣ ይሄ መዝጊያዬ ነው። እሸቱ ለምን እንደታጨ አያውቅም እና እንደው ዝም ብሎ ብቻ ይንደፋደፍ ነበረ፣ ይታገል ነበረ። እሸቱ ለካ ለዛሬ ነው የታጨው። ያ ሁሉ ችግር፣ ያ ሁሉ ፈተና፣ ያ ሁሉ መከራ ለካ ለዛሬ ነው። Hello።
Hello፣ እሺ፣ እንዴት አመሸህ?
እንዴት አመሸሽ ቤቲ?
እግዚአብሔር ይመስገን።
እንግዲህ ሪፖርት ካለ ለመስማት ነው።
እሺ፣ አለን። አዎ፣ ድንቅ ልጆች ላይ ለመቅረብ የተመዘገቡ ህጻናት ስምንት ህጻናት ተመዝግበዋል።
እሺ።
እነሱም በአሰራራችን መሰረት ቪዲዮ እንዲልኩ ታይቶ እንደሚቀርብ ነግረናቸዋል።
እሺ።
ለአዶዬ ፕሮግራማችን ኢየሩሳሌም አሰፋ፣ ሃይማኖት ሄኖክ እና ቤተልሔም ከበደ 7 ዓመት በጓደኝነት ቆይተናል። አስተማሪ የሆኑ ታሪኮች አሉን፣ በእናንተ በኩል መቅረብ እንፈልጋለን ብለውናል።
እሺ።
Personally አንተን ለማድነቅ ፍቃድ አስፋው ከደቡብ ጎንደር የደወለልን፣ የምትሰራቸውን ስራዎች በጣም አሪፍ ናቸው፣ አስተማሪ ናቸው፣ በዚሁ ቀጥልበት ብለዋል።
እሺ።
የግል ታሪኳን ያጋራችን እህት ነበረች። ትዕግስት ትባላለች።
እሺ።
ትዕግስት ያጋጠማት ነገር ላለፉት 8 ወራቶች ከባድ ሁኔታ ላይ ነበርኩ ብላናለች። ይህም የሆነው የ6 ዓመት ልጇን ካጣች ዓመት ሆኗታል። ማለትም በሞት ነው የተለየቻት ልጇ። ልጇ በህይወት እያለች እሸቱን በጣም ትወደው እንደነበር ነግራኛለች እናትየውና አሁን ላይ ደግሞ ልጇ ካለፈች በኋላ እናትየው አንተን ማዳመጧን እንዳላቆመች እና ከአንተ ንግግሮችን፣ ምክርን፣ የመሳሰሉትን ነገሮችን እንደምትፈልግ አጋርታናለች። አሸናፊ ታደሰ ይባላል የደወለልን። የሚሰራው የውሃ ጉድጓድና የመስመር ዝርጋታ ነው፣ drilling ነው የሚሰራው። እኛ ገጠር ላይ እየሄደን የምንሰራቸው ከ show ዎቻችን ጋር የውሃ መስመር ዝርጋታዎች ላይ አብረው መስራት ይፈልጋሉ ከኛ ጋር በሙያቸው ማለት ነው። ከዚህ ጋር ተያይዞ ለመርዳት ብለው ኢሳያስና መውደድ ማለትም ብርሃን ለእናቶች ከሚባል የበጎ አድራጎት ማህበር አሜሪካን ነው ያለው። ከዛ ደውለው ነበረ።
እሺ።
እነዚህ በማህበር ሆነው ከ1 ሚሊዮን ብር በላይ በመሰብሰብ እዚህ ኢትዮጵያ አቅመ ደካማ የሆኑ እናቶች ስራ ፈጥረው መስራት እንዲችሉ በእኛ በኩል እናቶችን ለማግኘት እና ከኛ ጋር ለመስራት መጥተዋል ማለት ነው።
አመሰግናለሁ። አሁን የሰማችሁት የሪፖርቱን 20% ነው። በየቀኑ ሰዎች ብዙዎችን ለመርዳት ወይም ለመረዳት ድምፅ እንድንሆናቸው መድረኩን ለማግኘት፣ ታሪካቸውን ለማጋራት፣ ህፃናቱ talent ኣቸውን ለሀገር ለማሳየት፣ ብዙዎች ሀገርን ለማዳን የሚመጡበት ሚዲያ ለማቋቋም እንደታጨው በምን አውቃለሁ? ለምን እንደታጫችሁ ስለማታውቁ ዝም ብላችሁ በምስጋና መንገዳችሁን ቀጥሉ። እሸቱ መለሰ ነኝ። አመሰግናለሁ።
እባካችሁ ዳዊት ድሪምስ ሞቅ ባለ ጭብጨባ። Yes!
መንፈሱ ትኩስ ነው፣ energy ው ትኩስ ነው።
የሌላ ሰው መብት አይነካም። ስራው ላይ ነው ትኩረቱ። ሰው ይወዳል፣ አገሩን ይወዳል፣ ስራውን ይወዳል። እጅግ በጣም ተአምር እንደሚሰራና አገራችን እንደሚቀይር።
ማንን ነው?
እስከ ማን መሆኑን ንገሩት። በስሙ ኢትዮጵያ ብቻ ሳይሆን አፍሪካ ለመቀየር የታጨ ሰው፣ በዓለማችን ተአምር የሚሰራ የ21ኛው ክፍለ ዘመን ጀግና ማለት ነው። One, two, three, go!
እግዚአብሔር ያክብርልኝ።